በየጊዜው ቲክቶክ የሚቀይራቸው ህጎች አሉ፣ መመሪያዎች አሉ። እንዴት ማድረግ አለብን እያንዳንዱን ነገሮች ብለን እንድንከታተላቸው የሚያደርጉ community guidelines እና የአልጎሪዝም መስፈርቶች፣ ህጎች አሉ። ስለዚህ አሁን እያንዳንዶቻችን የምንጠቀመው የምንሰራቸው ቪዲዮዎች አሉ አይደለም? እያወራን ያለነው ቲክቶክ ነገሩን serious አድርገን ብንይዘው እንደ አንድ የቢዝነስ መንገድ መጥረጊያ፣ ለ community awareness መስጫ፣ community ው ላይ ያለውን የ health seeking behavior መጨመሪያ፣ ጤናማ የሆነ ማህበረሰብ ለመፍጠሪያ፣ የተሳሳቱ መረጃዎችን በ community ው ሕክምናን የሚመለከቱ የተሳሳቱ መረጃዎች ሲፈጠሩ እኛ ራሳችን ባለቤቶቹ ያንን የተሳሳተ መረጃ የተሳሳተ መሆኑን የምንገልጽበትን መንገድ የምንፈጥረው ቲክቶክ የኛን ሀሳብ ልክ የሌሎቹንም የተሳሳተ መረጃን ጭምር የሌሎችን ሀሳብ እንደሚወስደው ሁሉ የኛንም ሀሳብ የኛን እውነተኝነት፣ ትክክለኝነት medically እንግዲህ እንደምታውቁት ethics አለው አይደል? የኛ የራሳችን ethics አንድን እንኳን የ medical topic ለ community ው ለማሳለፍ በግዴለሽነት አይደለም የምንለቀው። ምን ያክል strong ነው evidence ኡ፣ ጥናቶች ምን ያክል የተጠኑት ጥናቶች level of evidence ኣቸው ምን አይነት ነው? Like ዝም ብሎ የሚሰሩ የ descriptive አይነት ስታቲስቲክሶች አሉ፣ inferential ማድረግ የምንችልባቸው strong evidence ኦችን። ስለዚህ መረጃዎችን እኛ evidence based ሁነን ያሉንን evidence ኦች ላይ ትኩረት አድርገን strong evidence ነው አይደለም የሚለውን አስበን with responsibility ነው፣ ኃላፊነት ወስደን ነው። ምክንያቱም ከጀርባችን እንደ ግለሰብ ሁነን የማናወራቸው ነገሮች ስላሉ ማለት ነው። Even የ level of scope of practice ኦችም ስላሉ በዛ ነገር ላይ እንኳን gross የሆነ እውቀት ቢኖረን detail specific እውቀት ላለው ዘርፍ ራሱ አሳልፈን እንሰጣለን። በድፍረት ይሄ ነገር ይሄ ነው ብለን አንገልጽም አይደለ? ስለዚህ እንደዚህ responsibility ያለው ባለሙያ መቆጣጠር አለበት፣ ዘርፉን መያዝ አለበት፣ ራሱን እንዲታይ visible ማድረግ አለበት። ከዛም አልፎ community ው ላይ awareness መፍጠር፣ እውቀትን መፍጠር እና ወደ ቢዝነስ ደግሞ አሁን ይሄንንም ስንል ደግሞ እኛ መቼም ልክ እንደ ማንኛውም ሰው የራሳችን life ደግሞ አለን አይደለም? ያ የራሳችን የሆነውን life ደግሞ የምንኖረውን ኑሮ ደግሞ ለመኖር የሚያስፈልጉን መሰረታዊ ነገሮች አሉ። ለነዛ የሚሆኑ ነገሮችን ቢዝነሶች ቢኖሩን የምንሰራው ስራ ሙያችን የሚሸጥ ነው። አንዱ service ስለሆነ፣ አገልግሎት ስለሆነ የምንሰጠውን አገልግሎት ደግሞ የሚፈልጉ ሰዎች በኦንላይን ሊሆን ይችላል፣ ባለንበት ሆስፒታል ሊሆን ይችላል። አገልግሎት ልንሰጥ በምንችልባቸው አካባቢዎች ሲመጡ ያንን service አገልግሎት ለመስጠት ደግሞ እነሱ እጅ መሄድ አለብን። የእነሱ እጅ ደግሞ ስልካቸው ላይ ነው ያለው። So እንግዲህ ምንድነው እንደ ጄኔራል ቲክቶክን ለመልካም ነገር ለሙያችን ማሳደጊያ ማበልጸጊያ መጠቀም እንችላለን። አይነተኛ መሳሪያ ነው። ወደ ገንዘብ መቀየር እንችላለን። ራሳችንን visible ማድረግ እንችላለን። ሌላ talent ሊኖረን ይችላል። ለምሳሌ ዲያቆን ዶክተር ታደሰ በሙያው ሐኪም ነው። የቀዶ ጥገና specialist ሐኪም ነው። ከዛ ዘሎ ደግሞ ለምሳሌ በሃይማኖት ምንድን ነው? ዲያቆን ነው። በሃይማኖት ሃይማኖታዊ የሆነ እውቀቶች አሉት አይደለ? ስለዚህ ይሄ ለሱ አንድ ሌላ ትርፍ እውቀት ነው። ያንን ደግሞ ለብቻው እንደዚሁ ምን ማድረግ ይችላል? ሃይማኖታዊ ትምህርት ማስተማር ይችላል። ብዙዎችን እሱ ወደሚያምነው እምነት እንዲመጡ ማድረግ ይችላል። የተሳሳቱ አመለካከቶችን ማንሳት ይችላል። የሱ ቤተ እምነት የሚያስተምረውን ትምህርት ማስተማር ይችላል። ስለዚህ እሱ በሚያምነው እምነት ያንን ማስተማር፣ ሰዓሊ ቢኖር ስዕሉን ያለውን talent ስዕሉን ማስተዋወቅ ይችላል። ሐኪም ሆኖ ተጨማሪ ያለን ነገር ሊኖር ስለሚችል ነው እንደዚህ ያልኳችሁ። ስለዚህ mainly specific የምናደርገው ግን ዛሬ ሕክምና ላይ እንዳልኳችሁ ይሄንን ቲክቶክ እንዴት መጠቀም እንችላለን። አሁን የእውቀት አለመኖር፣ አንዳንድ basic የሆኑ እውቀቶች አለመኖር አንደኛ ቪዲዮ እንዳንሰራ ያደርጉናል። ሁለተኛ የምንሰራው ቪዲዮ ረዥም ጊዜ እንዲወስድብን ያደርገናል አይደለ? ረዥም ጊዜ በወሰደብን ቁጥር ስራችን በጣም busy ስለሆነ በዛ ላይ ያለን እውቀት discourage ስለሚያደርገን፣ ከዛ ደግሞ የምንፖስተው ቪዲዮ እውቀት ላይ የተመሰረተ ካልሆነ ብዙ ሰው አያይልንም። ያ ሁሉ ደክመን ሰርተን ብዙ ሰው ካላየልን ደግሞ ነገ ድጋሚ መስራት አንፈልግም። የመስራት ፍላጎታችንንም ይቀንሰዋል። So ይሄን ለመቀነስ አይነተኛ መፍትሄ የሚሆነው አንደኛ ቲክቶክ ምንድን ነው? አልጎሪዝም የሚባለው ነገር ምንድን ነው? ምን አይነት ባህሪያቶች አሉት? እንዴት ነው ቲክቶክ በራሱ የሚሰራው? ቪዲዮዎቻችንን ለሌሎች ሰዎች እንዴት ነው የሚያደርሰው የሚለውን፣ ከዛም አልፈን ሰዎችን ወደ ቲክቶክ የራሳችንን community እንዴት build ማድረግ እንችላለን? By the way ቲክቶክ የግል የራስን community build ያደርጋል። ታውቃላችሁ፣ የምታውቋቸውን ሰዎች ለምሳሌ ዳንሰኛ ቢሆኑ በጣም ዳንስ የሚወዱ ሰዎች ያንን ሰው follow ስለሚያደርጉት የራሱን community ዳንስን የሚያፈቅሩ ሰዎችን ይሰበስባል። አንድ የቀዶ ጥገና ሐኪም በሚያስተላልፋቸው የቀዶ ጥገና ትምህርቶች ውስጥ ከቀዶ ጥገና ጋር የሚገናኝ ወደ አሁኑኑ የሚፈወስ ሊሆን ይችላል፣ እስከ ረጅም ጊዜ ክትትል የሚፈልግ ሊሆን ይችላል። በቀዶ ጥገና የሚገናኝ ሕክምና ጋር ወይም ሕክምና ፍላጎት ያላቸው የሱ target audience የሆኑት የሱ community ናቸው። አንድ የውስጥ ደዌ specialist ሐኪም የሆነ የስኳር ታማሚ፣ የግፊት ታማሚ፣ የስትሮክ ታማሚ ሊሆን ይችላል፣ ወይም ሌሎች infectious የሆኑ chronic disease ኦች ሊሆኑ ይችላሉ፣ ወይም ጊዜያዊ የሚመጡ በተለያዩ ሕክምናዎች የምናክማቸው infectious disease ኦች ሊሆኑ ይችላሉ። እነዛ ላይ interested የሆነና በነዛ ችግሮች የተያዘ ሰው፣ አገልግሎትን የሚፈልግ ሰው የእሱ community ናቸው። ስለዚህ የእሱን የማስተማር ዘይቤ የሚወዱ፣ የእሱን የሕክምና እውቀት የሚወዱ፣ የእሱን የራሱን ስብዕና የሚወዱ ሰዎች ሁሉ የእሱ ቤተሰብ ይሆናሉ። ስለዚህ ለዛ ነው አንዳንድ ጊዜ እንደምታዩት ለመጥፎ ነገር ሳይቀር የሆነ ሰው ለሆነ ነገር ተነሳ ካለ ያስነሳል አይደለ? Community build አድርጓላ። ለሆነ ነገር እስኪ ገጸ በረከት እንደዚህ አበርክቱ ቢል ስጦታ ይሰጣሉ አይደለ? አሁን በቅርብ ጊዜ ለምሳሌ እንደ ቢኒያም አይነት ሕክምና ውስጥ የሆነ ችግር ሲፈጠር ሕክምና ውስጥ ገንዘብ ለማሰባሰብ ስናደርግ ነበር አይደለ? ሕክምና ላይ በዚህ ጊዜ ሁላችንም የራሳችንን community ገንብተን ቢሆን ኑሮ ለዚህ መልካም ዓላማ በቀላሉ የሰበሰብነው community ስላለን 100,000፣ 1 ሚሊዮን የሰበሰብነው ዓላማ ያ ሰው ስንሰራ ለነበርነው ተግባር በቀጥታ እንኳ ገንዘብ ባይሰጠን አንተ ጥሩ ነው መልካም ነው ካልክ ብሎ እንኳን ይሄንን መንገድ ያስኬድልናል። ስለዚህ ለብዙ ዓላማ መሳሪያ ነው። ከቢዝነስ አልፎ የራሳችንን community የምንገነባበት ይሆናል የሚለውን እንደ አጠቃላይ እንደ መግቢያ እንድትይዙትና አስፈላጊነቱን እንድትረዱት ነው። I think እንጀምር ካልን ግን ቀጥታ ወደ title ኦቹ፣ topic ኦቹ፣ የምናነሳቸው ሀሳቦች መሄድ እንችላለን። ይሄ ያው እንደ መግቢያ ምን ያክል አስፈላጊ ነው፣ ለምንድን ነው ያስፈለገውስ የሚለውን ለመግለጽ ነው ዶክተር።
በጣም ጥሩ፣ እናመሰግናለን። ስለ ቲክቶክ አልጎሪዝም እንማማራለን። Specifically ደግሞ፣ specially ደግሞ ስለ medical content creation በሚገባ ስለምንማር tap tap አድርጉ family፣ share አድርጉላቸው። Group ካላችሁ ወደ group share ማድረግ ትችላላችሁ። Tap tap copy link share፣ tap tap copy link share እያደረጋችሁ ብዙ ሰዎች ይህን ትምህርት እንዲከታተሉት እናድርግ። ስለዚህ ወንድማችን ዶክተር ታሪኩ ይህ መቀጠል ትችላለህ።
Thank you። እሺ፣ ስለዚህ የመጀመሪያው እንግዲህ የሚሆነው እንግዲህ ቲክቶክ እንድታውቁት የምፈልገው ዛሬ ዛሬ አዲስ account የሚከፍት ሰው የተወሰነ ቀናቶች ማን ነው ይሄ ሰው፣ real ሰው ነው ሮቦት ነው፣ ትክክለኛ ሰው ነው አይደለም፣ የሚለቃቸው ነገሮች ምን አይነት pattern አላቸው፣ ምንድናቸው topic ኦቹ ምናምን ለመለየት የሚወስድበት ጊዜ ካልሆነ በስተቀር አንድን ታዋቂ ሰውና አንድ አዲስ የመጣ TikToker ን እኩል ነው የሚገመግመው። ይሄ እንድትይዙ ፈልጋለሁ። ምን ማለት ነው? ለምሳሌ እኔ 90,000 follower አለኝ። 1 ሚሊዮን follower ያለው ሰው አለ። ቪዲዮውን ዛሬ የሰራውን ቪዲዮ በዛሬ ቪዲዮ ነው የሚገመግመው። አይ ከዚህ በፊት እሱማ በጣም ብዙ ቪዲዮዎችን ሰርቷል፣ በጣም ጎበዝ ነው ምናምን ብሎ አይደለም አንድን ቪዲዮ የሚገመግመው። ይሄ general concept ስለሆነ እንድትይዙ ፈልገው። ስለዚህ አንድ ቪዲዮ የሚገመገመው ዛሬ በተሰራው የቪዲዮ በኋላ የምናወራቸው መስፈርቶች አሉ። በነዛ መስፈርቶች መሰረት ከተመልካቾች በሚያገኘው መሰረት እንጂ ታዋቂ መሆን፣ ብዙ follower ማግኘት አለማግኘት እያንዳንዷ ለምንሰራት ቪዲዮ ብዙ ለውጥ የለውም። ለዚህ ማሳያ ከፈለጋችሁ ትልልቅ follower ያላቸውን ሚሊዮን የምትሏቸውን ገብታችሁ ከቪዲዮአቸው ውስጥ 4 ነጥብ ምናምን ሚሊዮን የታየ ቪዲዮ አላቸው፣ 1,000ም የታየ ቪዲዮ አላቸው። ያ ማለት ያቺ 1,000 የታየችው ቪዲዮ የትም ቦታ እንዳትንቀሳቀስ የተደረገችበት ወይ የጣሰችው ህግ አለ ወይ ከቪዲዮ viral እንዲወጣ ወይም እንዲንቀሳቀስ ከሚያደርገው መሰረታዊ የሆነ ነገር የሳተው ነገር አለ፣ የሆነ ስህተት ፈጥሯል ማለት ነው። ስለዚህ ሁላችንም እኩል ነን ማለት ነው። በቲክቶክ ስንጀምር ወይም ለምን ፖስተው ቪዲዮ እኩል ነን የሚለውን concept እንድትይዙ እፈልጋለሁ። ሌላኛው ዛሬ እንግዲህ አዲስ ልትጀምሩ የምትፈልጉ ካላችሁ ወይም እስከዛሬ ስትሰሩት ከነበረው account ስትነሱ ቲክቶክ niche የምንለው term አለ። Niche ምንድን ነው?
እስኪ የምታውቁት ሰዎች እየሰማችሁ ከሆነ ዶክተር ጋሻው equal analysis ሳይሆን እንደውም ምን ይለዋል መሰለህ፣ organic reach potential ይባላል። ይሄ equal analysis ሳይሆን organic reach potential፣ እያንዳንዱ እንትን organic ከሆነ፣ የራስ ከሆነ፣ የግል ከሆነ በስነ ስርዓት ሁሉም ላይ የመድረስ አቅም አለው ነው። ይሄ ከቲክቶክ ከራሱ የተወሰደው ቃል ነው። Organic reach potential ነው አንዱ መገለጫው። ስለዚህ ቪዲዮውን መጀመሪያ እንዴት cycle አለ፣ distribution cycle የሚባል፣ አንድን ቪዲዮ እንዴት distribute አድርጎት ለብዙዎች ለመላክ መስፈርት ለማድረግ cycle አለው። እኛም እንግዲህ በሕክምና እያንዳንዱ cycle የምንላቸው አሉ። Physiology ላይ ልክ እንደዛ organic reach potential ነው የምንለው። So በኋላ ስለምናወራው so እስኪ ሁላችሁም niche የሚባል ነገር ሰምታችሁ ታውቃላችሁ? የምታውቁ አንድ እያላችሁ ጻፉ comment ላይ፣ comment ላይ አንድ። Niche ማለት ምን ማለት? Niche specific መሆን አለባችሁ። ስለዚህ አሁን አብዛኞቻችሁ niche ማለት እንደሆነ አታውቁም። አሁን specifically niche ማለት ምን መሰላችሁ? የእናንተ ቲክቶክ ላይ ስትመጡ focus of interest ኣችሁ፣ topic ኣችሁ፣ inclination ኣችሁ specifically ምንድን ነው ማለት ነው። ለምሳሌ ዳንስ ወይም ማዝናናት እንዳጠቃላይ የእናንተ niche ሊሆን ይችላል። ኮሜዲ መሆን፣ መዝፈን፣ ድራማዎችን መስራት፣ ቴክኖሎጂ ነገር ወይም ደግሞ የሆነ ምግብ ጋር የሚገናኝ ነገር፣ የምግብ አሰራር ሊሆን ይችላል ምናምን አይደል? So የኛ niche ምንድን ነው? አሁን ሕክምና ከሆነ አብዛኞቻችሁ እዚህ ያላችሁት health topic፣ wellness ምንድነው የኛ niche ኣችን ነው። Specifically interest የምንሆነው። ከዚህ ደግሞ በጣም more specific እናድርገው ካልን ከጤና ላይ ለምሳሌ ቀዶ ጥገና ጋር የሚገናኙ ነገሮች ብቻ ከሆነ፣ surgery ነገሮች ከሆኑ የኛ niche እሱ ነው specifically። የማህፀንና ጽንስ ከሆነ ከማህፀንና ጽንስ ጋር የሚገናኙ issue ዎች በሙሉ የኛ niche ነው። ሕክምና ሆኖ more specific ማድረግ ስለሚቻል፣ የውስጥ ደዌ ጉዳዮችን የምናወራ ከሆነ የኛ topic የውስጥ ደዌ ነው። ይሄን ያልኩት ለምንድን ነው? ይሄ ቲክቶክ account ሲከፈት የራሳችሁ አይደለም። ከዛ በኋላ እንዳትረሱ። ዝም ብላችሁ እንደፈለጋችሁ የፈለጋችሁትን ነገር የፈለጋችሁትን አጀንዳ መፖሰት አትችሉ። እስካሁን የፖሰታችሁትን ቪዲዮ ስትከፍቱት category ያስመርጣችኋል። ለምሳሌ ወይም ደግሞ topic ኣችሁን already በምትሰሩት አንድ፣ ሁለት፣ ሶስት፣ አራት ቪዲዮዎች እየሰራችሁ ስትሄዱ ማን ነው ዶክተር ታሪኩ፣ ማን ነው ዶክተር ታዴ፣ ማን ነው የሚለውን እየለየ ይመጣል። አሁን አውቋችኋል። አውቋችሁ ድንገት የሆነ ሰዓት ላይ ጭፈራ እየጨፈራችሁ ቢያያችሁ ግራ ይገባዋል። ይህ ሰው ከዚህ በፊት ሕክምና ነበር፣ አሁን ደግሞ ዳንሰኛውን እንዴ ወደ ማን ነው የምልከው አሁን ይህን ቪዲዮ ብሎ ግራ ይገባዋል። So ተከታታይ ስትሰሩት የነበረውን ቪዲዮ ድንገት ስትቀይሩበት ያን ቪዲዮ down ያደርገዋል፣ የትም አይልከውም። ምክንያቱም እናንተን የት አድርጎ ይለያችሁ። አንዴ ግን ካወቃችሁ ገና ቪዲዮ እንደለቀቃችሁ ምን አይነት topic ለማን እንደሚልክ ተዘጋጅቶ ይጠብቃል። So topic መምረጥ፣ niche ን መምረጥ ወሳኝ ነው ማለት ነው። ይሄ የመጀመሪያው መያዝ ያለባችሁ ወሳኝ ነጥብ ነው። Topic ኣችንን መርጠናል ብለን እናስብ። የህክምና topic ነው የምናወራው። ከህክምናም ራሳችን ብዙ ጊዜ የምናወራበትን እንመርጣለን። አሁን የኔን ቪዲዮ አይታችሁት ከሆነ አብዛኛውን ከ prevention ጋር የሚገናኙ፣ እንግዲህ general practitioner ነኝ። ከዛ ደግሞ public health masters አለኝ። More of prevention የሆነ ነገር ላይ ብሰራ ጥሩ ነው ብዬ ስለማስብ፣ ራሴን specialize ያደረኩት በ public health በሆኑ issue ዎች ነው ብዬ ስለማስብ፣ internal medicine ም case ሊሂድ፣ surgical ም case ሊሂድ፣ ortho ም case ቢሄድ ስለ surgery ው አላወራም። ላወራ የምችለው ያ በሽታ ከመፈጠሩ በፊት እንዴት እከላከለዋለሁ፣ ምን አይነት ምልክቶች አሉት፣ ምን ምን አይነት step ኦች አሉት፣ ሕክምና መሄድ መቼ ያስፈልጋል፣ እስከ እኔ level of scope ድረስ ነው የሚሄደው። ከዛ level of scope ካለፈ የኔ ስላልሆነ ተዋለሁ። ከዛ በኋላ ያኛው ስለሚይዘው ማለት ነው። በእነዚህ topic ኦች ስለሚያቀኝ ቪዲዮዎችን በቀላሉ viral የማድረግ እድል አጋጥሞኛል። ቪዲዮዎች የምታዩቸው እስከ 1.1 ሚሊዮን ድረስ የታዩ ቪዲዮዎች አሉ። 600 ምናምን ሺህ፣ 500 ምናምን ሺህ በጣም ብዙ ናቸው። 1.1 ሚሊዮን በዚች 3 ወር ባልሞላ ውስጥ የታዩ ቪዲዮዎች ናቸው። ያውም አንዴ already viral የሚሆንበትን እንትን ካረገ በኋላ መልሶ ስለሚቀንስ እንጂ ቲክቶክ በዛ ፍጥነት ቢሄድ ነው ከዛ በላይ ይታይ ነበር። ስለዚህ topic ኣችሁን specific አድርጋችሁ መምረጥ። አሁን እያዳመጣችሁኝ ያላችሁት በእርግጠኝነት ወረቀት ይዛችሁ ከሆነ ከወረቀታችሁ የምታስተካክሏቸው ነገሮች እንድትይዙ ነው። So ከዚህ በኋላ ቲክቶኬ ላይ topic specific ነኝ፣ focus የማደርገው በዚህ topic ነው ብላችሁ የራሳችሁን topic ለይታችኋል ብዬ ተስፋ አድርጋለሁ። ሁለተኛው አልጎሪዝም ምንድን ነው?
አልጎሪዝም ምንድን ነው? እስኪ አልጎሪዝምን የምታውቁ ሰዎች አንድ ትጽፋላችሁ። አልጎሪዝም፣ የቲክቶክ አልጎሪዝም ማለት ምን ማለት ነው? Algorithm፣ algorithm፣ algorithm እንላለን አይደል? አልጎሪዝም ምንድን ነው የሚለውን የምታውቁ ሰዎች አንድ ጻፉልኝ። የምታውቁ ሰዎች ብቻ አንድ፣ የማታውቁ ደግሞ ሁለት።